ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች ተወዳጁ ብስራት ኤፍኤም 101.1 ላይ መተናል። እንግዲህ እንዲሁ ዩቱብ ላይም በቪዲዮ አለን ዛሬ። በነገራችን ላይ እንድትከታተሉ ነው በአክብሮት የምንጋብዘው። ሲቲ እንግዲህ ከ February 21 በኋላ ለመጀመሪያ ጊዜ ተሸንፏል። ብዙዎች እንደውም ቁጥር እየጠቀሱ 21 ጨዋታ በኋላ መሸነፉ ነው እያሉ ነው። ሊቨርፑል ነው ያቆመው። አርሰናል በአስቸጋሪ ጨዋታ 3 ነጥብ ወስዷል። እንግዲህ ሲቲ በመሸነፉ ደግሞ በ4 ነጥብ ልዩነት መምራት ችሏል። ቸልሲ ወደ ዋንጫ ፉክክሩ በጥልቀት የገባ ቡድን ሆኗል። እንግዲህ ያው ወደ ለመደው መንበር እሱም እንዲሁ የተመለሰ ሆኗል። ዩናይትድ ነጥብ ተጋርቷል። ከኒውካስል ባደረገው የኦልትራፎርድ ጨዋታ ሙሉ 3 ነጥብ መውሰድ አልቻለም። በነገራችን ላይ ኤል ክላሲኮም ተካሂዷል። እንግዲህ ማድሪድ ደግሞ ብስለቱን በደንብ በተጨባጭ አሳይቷል። ፓሪስ ሴን ጀርሜንም ማርሴይን ያሸነፈበት ጨዋታ ይጠቀሳል። ጨዋታዎች በርካቶቹ መደራረብ ነበራቸው። በነገራችን ላይ እንግዲህ ያየናቸውን ማዕከል አድርገን እዚህም እዛም እያለን ሀሳቦችን ዛሬ እናንሸራሽራለን። አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። እንግዲህ ቪዲዮ እየተከታተላችሁ ከሆነ ቪዲዮዎቻችንን like በማድረግ እንድትጀምሩ በአክብሮት እንጋብዛለን። አድምጡን ነው ጥሪያችን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ናችሁ? ሁላችሁም ሰላም ብያለሁ።
አስቸጋሪ ቀን ነበር ኳስ ለማየት፣ በተለይ እንደው እየመረጥክ ለማየትም ትንሽ የሚከብድ አይነት ባህሪ ነበረው አይደል? ዛሬ በአጋጣሚ የሊጉ መሪ አርሰናል ጨዋታ እንደውም በመብራት ምክንያት ተቋረጠና አንድ 40 ደቂቃ መዘግየቱ የተወሰነ ኳስን የማየትም እድል የፈጠረ መሰለ። የጀመርኩት ዩናይትድ በጨዋታው ክብደት ስለነበረ እኔ የዩናይትድ እና ኒውካስልን ጨዋታ ነበር መጀመሪያ ማየት የፈለግኩት። በጠበቅኩት ደረጃ top level game ደግሞ አልሆነም። ያው ከጨዋታው አስቀድመን ታስታውስ ከሆነ ከትናንት ወዲያም ግምት ስንሰጥ ኒውካስል ባህሪው ምን አይነት ሊሆን እንደሚችል ገምተን ነበር። አስቸጋሪ ይሆናል፣ compact ሆኖ ለመከላከል ነው ጥረት የሚያደርገው፣ space ኦች ይዘጋል፣ ዩናይትድ ይቸገራል ስንል ነበር። ያው game ነበር የመጣ የመሰለው እና ቴንሃግም እንግዲህ ያልተፈለገ ልትል የምትችለውን ነጥብ ጥለዋል በዚህ ጨዋታ። እንደኔ በዚህ ጨዋታ ጀመረህ ከሆነ አላውቅም። በተለይ እንግዲህ ጎሎችን የሚያመጣ ቻናል ላይ ሆነህ ከነበረ ደግሞ ከየአቅጣጫው ጎሎችንም የሚመጣበት ሂደት ስለነበረ እንዴት እንደተከታተልክ ምናልባት ከአስቸጋሪነቱ መጀመር እንችላለን። እስቲ በዚህ እንነሳ።
አዎ፣ እኔ ዴቭ ያየሁት የከፈትኩት ካናል ፕሉስን ያየሁት እና ካናል ፕሉስ ደግሞ የሶስቱንም የአራቱን ዌስትሃምም አለ እኮ፣ ረስተዋል። ዌስትሃምም አለ።
አሁን እሱንም ከተትከው። እሺ።
ዌስትሃምን ያሳያል እና አራቱን ስቴዲዮም ማለት ከአራቱ ስቴዲዮም ጎል ሲገባ ደውል አለች ቲንቲን የምትልክ እንደ ብስክሌት አይነት ደውል እና ወደ ጎሉ ይገባል፣ ይወስዳል፣ ወደዛኛው ስቴዲዮም ይሄድልሃል። በተረፈ ግን ታቤ ባርሴሎና ነው ያለው በታቤ፣ በስልኬ ደግሞ
ወይ ፈጣሪ!
እና በቃ ድንብርብሬ ነው የወጣው ማለት ይችላል።
አይመችም ለጨዋታ ግንዛቤ አይመችም።
ምንም
ይቅርታ አድርግልኝ።
ምንም አይመችም። ምንም ግን ያው ያጓጓል ሁሉም እና ስልኬን busy ነበር፣ ታቤም busy ነበር፣ ቴሌቪዥንም busy ነበር። እና እንግዲህ አይንን ሶስት ቦታ እንግዲህ አስበው።
በጣም ከባድ ነው የሚሆነው። እንዳልኩት የኒውካስልና ዩናይትድን የተወሰነ ሀሳብ ልናንሸራሽርበት እንችላለን።
በትልቁ ጨዋታ እንጀምርና ከዛ
ከትልቁ ጨዋታ እሱን ነው እኔም እያሰብኩ ያለው። ምክንያቱም እዛም እዚህም ልንል የምንችለው ተመሳሳይ ሰዓት በነበሩት ጨዋታዎች ላይ ነው። Like አሁን ቸልሲ ቪላ ቸልሲ፣ አርሰናል ሊድስ አርሰናል እና ዩናይትድ ኒውካስል ተመሳሳይ ጨዋታዎች ነበሩ። ስለዚህ እነሱን ብንመለስባቸው የሚቀል ነው የሚመስለኝ እና ስለ ትልቁ ጨዋታ አስቀድመን ብናነሳ እኔም የሚቀል ነው የሚመስለኝ። ገራሚ ጨዋታ ነበር። በጣም በጣም ትኩረት የሚስብ፣ እውነትም አሁንም ሊጉን በደንብ ለምን እንደሚሸጡት መሸጥ ብቻ ሳይሆን ደግሞ ለምን ሊጉ አሁንም በቃ top level ላይ እንደሚቆይ ያየንበት game ነበር ማለት እንችላለን። ድፍን ዓለም ጋዜጠኞችን ጨምሮ እዚህ ጨዋታ ላይ ሲቲ ያለ ጥርጥር 3 ነጥብ መውሰዱን የሚከራከር ያለ አይመስለኝም። ከጨዋታው አስቀድመው ሃላንድ ጎል ያስቆጥራል ነው ብዙዎች ሲሉ የነበረው። አንፊልድ መሆኑ እንደው ተጽዕኖ ይፈጥር ይሆን ምናምን ተብሎም ቀድሞ ብዙ ሀሳቦች ይንሸራሸሩ ነበር። ግን ግምቶችን ሁሉ ፉርሽ ባደረገ መልኩ first half ላይ ሲቲ ጥሩ ሆነ። Second half ላይ ደግሞ በቃ የለመድነው ያ የምናውቀው የክሎፕ ሊቨርፑል ደግሞ ተመልሶ መጣ። Of course first half ሲቲ ጥሩ ነበር ስንል ሊቨርፑል በየ department ኡ ጥሩ quality ዎች አልነበሩትም ለማለት አይደለም። ግን በጣም ደረጃውን የጠበቀ top game ሆኖ የቀድሞ ሊቨርፑልን አይተን ከዛ በኋላ ደግሞ አጥቂዎችን ልክ ሲያነጻጽሩ እንደነበረው ሞሳላ የተሻለ ሆኖ የወጣበት አጋጣሚ እንግዲህ ተፈጠረ። እስቲ ይህንን ጨዋታ አስቀድመን እናንሳ። ምናልባት ከጨዋታውን በፊት የነበሩ ስሜቶችን የተገነዘብክበት ሀሳብ ካለ ከሱ መንደርደር ምንችል ይመስለኛል። ሁሴ ነው።
አዎ፣ ከሱ ልነሳለህ። ባየው ቴሌቪዥን ላይ የመጀመሪያው ጨዋታው አልቆ እረፍት ላይ ጋዜጠኛው አንከርማኑ ምን አለ መሰለህ? ምን አይነት ጨዋታ ነው አለ። First half ኡን ማለት ነው። ምን አይነት ቆንጆ ጨዋታ ነው አለ። ምን አይነት እግር ኳስ ነው እያየን ያለ ነው አለና እነሱ ብቻ አይደሉም የደከሙት፣ እኛም እዚህ ቁጭ ብለን ደከምን አለ።
እውነት ነው።
ጉልበት አወጣን፣ አቅም አወጣን እኛ ራሳችን። እነሱ ብቻ አይደለም፣ እነሱ ደግሞ እንዴት ይደክማሉ ብሎ ጠየቀ። ገብቷል። እና እኛም ደክመናል የሚል ሀሳብ ሰጠና እውነት ለመናገር ይሄ ጨዋታ ዴቭ ሁለተኛ ከ12ኛ ነበር ጨዋታው
ነው የሚመስለው አይደል?
በነገራችን ላይ ከጨዋታው በኋላ ደረጃዎች ተለዋውጠዋል እና ሊቨርፑል ወደ 12 ወርዶ ነበር። መጀመሪያ 10 ነበረ ትላንት፣ ግን ከዛ በኋላ ወደ 12 ገብቷል እና ሁለተኛው ሲቲ ከሊቨርፑል 12ኛው እና ይመስል ነበር ብለህ ስትመለከት?
በፍጹም።
በፍጹም ነው የምትለው። 12ኛ ከሁለተኛ አይመስልም። አንድ ሌላው ቅድም ያነሳው ነገር አለ። ቅዳሜ ዕለት በግምት እንትናችን ላይ ስናወራ በእርግጠኝነት ሲቲ ያሸንፋል አለ። መሀል ላይ ግን ትዝ የሚልህ ከሆነ አንድ ነገር፣ አንድ ነጥብ አንስቼ ነበረ። እንዲያውም አንተ አገዝከኝ በዛ ነጥብ ላይ። ምን አልኩ? ፔፕ የክሎፕን counter pressing ን አይችልም፣ ሁል ጊዜ ከአምስቱ ጨዋታ አራቱን ያሸንፋል፣ ይሸነፋል።
Yeah፣ 2016 ነው የመጨረሻ ሪከርዱ።
አዎ፣ ሊቨርፑል ከአምስት ጨዋታ አራት ያሸንፉታል። ስለዚህ ስልህ ግን አሁን ጉልበት ትክክል፣ አንተ ደግሞ አዎ አሁን energy የለም አልክ፣ ታስታውስ እንደሆነ ትክክል፣ energy ስላሌላቸው ነው ያ ግምታችን ለማንቸስተር ሲቲ አሸናፊነት በእርግጠኝነት የሰጠ ነው። ዛሬ ግን ያየነው energy ከየት መጣ ነው የገረመኝ። በጣም የገረመኝ ጉልበቱ ከየት መጣ ነው። ይሄ ልክ እንደ የአርቴታ የዘንድሮ የአርሰናል ነገር ነው የሆነብኝ። የክሎፕ
የሊቨርፑል በዚህ ቅጽበት መቀየር በቀደም ጀምሮ።
እንደዚህ አይነት approach ማቅረባቸው በጣም ነው የገረመኝ እና እንዴት ሊሆን ቻል ምልህ አቅሙ ምናምን። እኔ ጨዋታውን ስትመለከት በትክክልም የፕላኔታችን ትልቁ ጨዋታ ነው ብለህ ብታስቀምጠው፣ አሁን ለምሳሌ ፓሪስ ሰን ጀርመን እና ማርሴይን ሳይ ነበር። ባርሴሎናንም አይቻለሁ እንግዲህ ከሪያል ማድሪድ ጋር።
የተወሰነውን አይቻለሁ ብለኛል።
የተወሰነ አይቻለሁ እና ይሄን ስትመለከት ይሄኛው ጨዋታ በቃ በጣም ጉልበት አቅም ምናምን እሱ ብቻ አይደለም፣ intensity ብቻ ሳይሆን የተጫዋቾቹ quality።
Quality።
Wow! ማንቸስተር ሲቲ አሁን ፎደን፣ ማነው ሲልቫ ቢሰሩት ነገር፣ የኬቨን ደብሩነ አስገራሚ pass ኦች በተለይ first half ላይ፣ የሞሐመድ ሳላህ ዛሬ ደግሞ በቃ የሆነ ምን ባትሪ ለውጦ እንደመጣ አላውቅም። በቃ ተንቀልቅሎ ነበር እና ካንሴሎን እኮ ጀማሪ ኳስ ተጫዋች ነው ያደረገው። ጀማሪ ኳስ ተጫዋች ነው ያደረገው። እንዴት እንዳለፈው process ኡ እኮ ዴቭ፣ የጎሉ process አስገራሚ ነው። ብትጽፍበት ሁለት ገጽ ትጽፋለህ ስለ ጎሉ። በእውነት እንዴት ኳሱ አንደኛ እንትና ቶሎ ላከለት፣ ቶሎ ላከለት። ሁለተኛ የመጣውን ኳስ እኮ እንዴት አንድ እኮ ይገርመኝ professionalism ጭንቅላቱ ከመቼው ነው ያሰበው የልጁን
የዞረበት መንገድ።
የዞረበት እኮ ነው። ሲዞር ደግሞ እኮ ከ control ጋር ነው ኳሱን ያዞረው። የሚገርም የሚደንቅ ደግሞ መጀመሪያ ላይ እኮ እንደዛ አይነት ተመሳሳይ ክስተት አግኝቷል፣ ማለት ፊት ለፊት ተገናኝቷል ከሲቲ በረኛ።
እንደው መስጠት ሲገባ ያባከነው ኳስ፣ first half ላይ የገሉት የሚችሉበት ኳስ ተንገበገበ ያልንበት።
ግን አንድ ኳስ ግን ለእንትና ተንገበገበ የተባለው እንግዲህ ለማን ነው ስሙ? ለፖርቹጋሉ ልጅ ነው አይደለም?
ለኑኔሽ I mean ለጆታ፣ sorry።
ለጆታ ነበር። ግን አንድ ኳስ፣ አስገራሚ ኳስ፣ የደብሩን አይነት ኳስ ለጆታ ሰጥቶታል በውጭ እግር። በቴስታ የሳተው ኳስ አይተዋል። ቴስታ ላይ
አስታወስኩኝ።
እና ያችን ለምን ተስገበገበ ተብሎ እሺ ሳልስገበገብ ይመስላል። በቃ አልስገበገብም ዛሬ አሁን ልስጣችሁና ታዩታላችሁ ጆታን ብሎ ይመስላል ሲሰጠው፣ ያ ደግሞ ኳሱን ሳተው። ያለቀ ኳስ እኮ ነው እሱ ራሱ። እና እግር ኳስ በቃ እግር ኳስ እንድትጣፍጥህ፣ እግር ኳስ እንድትወድ፣ እግር ኳስ አሁን እንድታይ የሚያደርግህ እንቅስቃሴ ነው የምልህ።
ደረጃው ደረጃው ከፍ እንዲል
እና
የሚገርምህ እዚሁ ላይ አላቋርጥህና አሊሰን ከነ ሪከርዱ አውጥቶለታል። Assist ኡ ማለት ነው። ሶስት assist፣ ሶስት assist፣ አንድ ጎል ብለው አስቀምጠውለታል። ልክ እንደ striker እንግዲህ አንድ በረኛ እስካሁን ለጎል የሚሆን የሰጠው ኳስ ሶስት ብለው ለሳላ ተመሳሳይ ታስታውስ ከሆነ ዩናይትድ ላይ ነው ይመስለኛል ካልተሳሳትኩ፣ እንዲሁ ጠልዞ ሰጥቶት ጎል አግብቷል ሳላ። አሁን ሶስት assist እና አንድ ጎል፣ አንዱ ጎል ደግሞ ያው ታስታውሳለህ ቻምፒየንስ ሊግ እንዲገቡ ምክንያት የሆናቸው ያ በጣም አስገራሚው የቴስታ ጎልም የሚጠቀስለት ነውና እሱን አንስተውለታል። እዚህ ላይ ሳላነሳልህ አላልፍም ብዬ ነው።
Yeah፣ እና ሁለቱም ቡድኖች በቃ of course የሚታወቅባቸው መለያቸውን የሆነውን approach ነው የጀመሩት። ማንቸስተር ሲቲ በ possession ኳስ base ያደረገ football የሚጫወት፣ ያ ደግሞ በ intensity በ counter pressing የሚጫወት፣ ሁለቱም እንደዚህ ነገር ይዞ መጡ። አስገራሚ intensity እንግዲህ ከ1 ደቂቃ እስከ 99፣ እንደው 100 ደቂቃ በሞላ እያልኩ ነበር ለታሪክ፣ እንደው እሱ ከ1 ደቂቃ እስከ 100 እንዲባል እና ከ1 ደቂቃ እስከ 99 ከ45 ነው የነፋው።
ያው 100 በለው፣ ያው 100 ነው የሚባለው እኮ።
አዎ፣ እና ከ1 ደቂቃ እስከ 99 ደቂቃ ድረስ intensity ው በጣም ይገርማል። መስመሩን ያለፈ ነው ማለት ትችላለህ። መስመሩን ያለፈ ነው ማለት ትችላለህ። እንደገና ደግሞ tactic፣ high level tactic፣ አቤት ታክቲክ፣ አቤት ታክቲክ ጦርነቱ ዴቭ፣ አቤት አቤት ይገርማል ብቻ በጣም። እንደገና ደግሞ ጨዋታውን ውብ ያደረገው ምን ታውቃለህ? የአንቶኒ ቴይለር ጨዋታውን አዎ flow ን አለማቆም።
ዳኛው ምንም
ስንት ኳስ እኮ ነው የለቀቁት ዝም ብሎ ቀጥል ቀጥል እኮ ታውቃለህ። እና የእሳቸው ፊሽካ አለማብዛት ጨዋታውን በጣም እንትን እንዲለው flow እንዲኖረው አድርጎታል። በቃ እንዳይቆራረጥ፣ በቃ በየደቂቃው እንዳይደብርህ በጣም ፈጣን እንቅስቃሴ ከአንድ step ወደ አንዱ step ፈጣን እንቅስቃሴ እንዲኖር አድርጎታል። እና ሌላው ማለት ለትንሹም ለትልቁም ሲነፉ አልታየም እሳቸው። ሌላው የክሎፕ በቀይ መውጣት ራሱ የጨዋታው ውበት ነው። በነገራችን አዎ ለ80 ምናምን ደቂቃ ላይ ካርድ ቀይ ማየታቸው ራሱ የጨዋታውን ኃይል ነው የሚያሳየው፣ ጉልበት ነው የሚያሳየው።
መጨረሻ ላይ
ለእኔ እንደዛ ነው የምሰጠው። እና በአንጻሩም ግን እስቲ ስትመለከታቸው ክሎፕ ፊታቸው ገርጥጦ ነበር፣ ገርጥቷል፣ ቆይቷል። Stress ነገር ይዟቸዋል።
ጫና ላይ ናቸው። ምን ጥርጥር አለው?
ጨጓራ ይዟቸዋል መሰለኝ።
ማነጻጸር ያው ከውጤት ማጣት የመጣ ነው።
አይ ግን ፊታቸው ገርጧል፣ ገረጣ፣ በደንብ ነው የገረጣው። እና ይህ እንቅልፍ እንደማይተኙ፣ ችግር እንዳለባቸው፣ ጭንቀት ውስጥ ችግር ውስጥ እንዳሉ ፊታቸው ላይ በደንብ
ለመፍትሄ በጣም እየተጉ እንደሆነ ታያለህ።
አዎ፣ እና ፊታቸው ላይ የተስፋ መቁረጥ የ frustration ምልክት ይታያል ፊታቸው ላይ። በአንጻሩ ፔፕን ውሰደው፣ ተሸንፎ እንኳን አሁን እንደዛ ሜዳው ሲናደድ የነበረው ንዴትን አይተህ interview ላይ ስትመለከተው ግን በቃ ራሱን calm አድርጎ መጥቶ አቀዝቅዞ ምናምን በቃ አስገራሚ ነው።
ምን ምርጫ አለ ታዲያ? ግን እኮ ይሄ እኮ በቃ አሁን ለመድ ነው። እኔ እንኳን እኛ እርግጠኛ ነኝ አሁን ዝም ብሎ አማተርም ተመልካች በዚህ ባህሪያቸው ሊደነቅ ይችል ይሆናል። ግን ለመድ ነው በቃ ከዚህ ያቺ 90 ደቂቃ ከተነፋች በኋላ ምንም ነገር መጨመር እንደማይችሉ ማወቃቸው plus ነገም ደግሞ ሌላ game መኖሩን ሁሌም ማሰባቸው ነው የሚመስለኝ። እኔ በቃ ትተውት ነው የሚያልፉት።
በቃ አለቀ። ግን የሰጣቸው comment ኦች አሉ።
ታዲያ ለምን ክሎፕ ገረጡ እንላለን? እንደዛ
No, እሳቸው እኮ የተከማቸ ነው የዚህ ጨዋታ የዚህ ጨዋታ ብቻ ፔፕ እኮ ምንም እኮ ፔፕ እኮ ሰማይ ላይ ነው እኮ፣ ምንም እኮ ምንም የሚጨናነቅም coach ቢሆን ውጤት ፊቱን ያዞረበት coach አይደለም።
በቃ ያ ነዋ።
አሁን እኮ ክሎፕ ከውስጥም ከውጭም እኮ በቃ ምጣድ ላይ ተቀምጧል እና እንዳልከው የእሳቸው የተከማቸ ነው ይመስለኝ። እኔ የገረሙኝን ጥቂት ነጥቦች ላንሳልህና እንደው በጥልቀት ያየኸው ነገር ካለ ታያለህ። አንደኛ ይሄ ሰሞኑን የሞክሩት የነበረው formation really ይዘውት ይመጣሉ ጥያቄ ነበረኝ። ምክንያቱም እሳቸው የለመዱት 4-3-3ን አሁንም እዚህ ትልቅ ጨዋታ ላይ ይተገብሩታል። Intensity ውን ለማምጣት ይሞክሩ ይሆናል የሚል ግምት ነበረኝ። ይሞክሩ ይሆናል፣ ግን ሀሳቤ ያው የተለመደው 4-3-3 formation ውስጥ ገብተው ድሮ የምናውቀውን ሊቨርፑልን በዚህ አሁን በዚህ ኃይል level፣ በዚህ የፍጥነት level፣ በዚህ የማስጨነቅ level ይዘውት ይመጣሉ የሚል ግምት አልነበረኝም። ግን ልክ ሰሞኑን እንደሞከሩት ያው በ4-2-3-1 formation የመጡት እና አንዱ ይሄ ገርሞኛል። በቃ አዲስ ያመጡትን style በደንብ ተግብረውት ለመሄድ ሞከሩ። ከሁሉም በላይ ደግሞ አርኖልድ ተሽሎት ወደ ቡድኑ መመለስ ቢችልም፣ more ምልህ የተሻለ የጤንነት ደረጃ ላይ ባይሆንም፣ በሱ ቦታ ላይ ግን ሚልነርን መጠቀማቸው አንድ ሌላ ያስገረመኝ ጉዳይ ነው። ዝቅ ስትል ጭራሽ ሄንደርሰንን bench አድርገው በነ ዲያዝ መስመር በዲያዝ ቦታ ላይ ይሄንን አዲሱን ልጅ፣ ወጣቱን ልጅ ነው። በጣም ነው የገረመኝ። እሱ ራሱ በጣም ነው፣ ኤሊዮት የተባለውን ልጅ ነው የተጠቀሙት ራሱ። እሱ በራሱ አንድ አስገራሚ ነገር ነው የሆነብኝ። ከዛ ውጪ ቻምፒየንስ ሊጉ በደንብ በቃ መነሻሻ ሆኗቸዋል። እንዴ ሳላህ ነው፣ ሳላህ በቀደም እኮ በሶስት ጎል ራሱ በደንብ ከቦረሸ በኋላ መጣ። ይሄ ተፈሪነቱ፣ መንቀልቀሉ ሊቨርፑል ሙሉ ለሙሉ ከዛ ጨዋታ በኋላ የተመለሰ መሰለ እና የዛን ግልባጭ ነው ያየነው። ከዛ ውጪ ያላሰብነው በቅድመ ጨዋታ ግምት አንተ ቅድም የጠቀስከው እኔ ብዙም ግምት ያልሰጠሁት፣ ምክንያቱም የሊቨርፑል ወቅታዊ ብቃት ችግር ላይ ስለነበር፣ አንፊልድም ቢሆን የቡድኑ ችግር ውስጥ መሆን እንደ fear factor ወይም እንደ ተፈሪ ነገር ያስቀምጠዋል የሚል እምነት አልነበረኝም። እውነቱን ነው የምነግርህ፣ ፈጽሞ ያልጠበቅኩት ነው። ግን እውነትም አንፊልድ በቃ ምን ያህል ዛሬም ቀውጢ እንደሆነ፣ ምን ያህል ቡድኑ ተሳክቶለት እንዲወጣ የራሱ አስተዋጽኦ እንደነበረው አይተናል። በእርግጥ ፔፕ ከጨዋታው በኋላ ያ ጎል የተሻረበት መንስኤው አለ አንፊልድ ስለሆነ ነው። ስለዚህ አንፊልድን ዳኞችም ይፈሩታል በሚል በተለየ ትርጉም ሰጠው እና መገናኛ ብዙሃን እንደውም ምናሉ፣ የሞሪኖ አስተያየት ነው ያሉት። ነገርህ ላይ ተመችቶኛል። ምክንያቱም ከፔፕ የምጠብቀው አይደለም፣ ትክክለኛ ጎል ነበር ብሎ
ግን ሁሉም ግን ሲልቫም ስለ ዳኝነቱ ሲያወራ ነበር።
ግን አሁን ነጥብ ማንሳት ትችላለህ እሱ ላይ የሚሰማ ነው ነገሩ ነው የምልህ፣ VAR የጎሉን process አሊሰን ተነክቷል አልተነካም፣ ነጥቆታል አልነጠቀውም የሚለውን check ሊያደርግ በሞከረበት ሂደት ከዛ በኋላ VAR ስለገባበት process ኡን ወደኋላ ሄደው አዩት።
አይ ነው ሲሉ ነበር።
ሁልጊዜም ይሄ አይነት ነገር ያጋጥማል። No, ሌላ ጥፋት ተሰርቷል እንጂ ፋቢኒዮ ላይ ራሱ ሃላንድ ጥፋት ሰርቷል እና ግዴታ ነው። እኔ ለምን ራሱ ፔፕ እንዳነሳው አላውቅም እና እንደውም የሞሪኖ አይነት አስተያየት ሰጠ ነው ያሉት እና ተገቢ የሚመስል አስተያየት አለ። ትክክለኛ ማንም ሊፈርደው የሚችለው ዳኝነት ነው ብዬ ነው እና አንፊልድ ራሱ ምን ያህል ተጽዕኖ ፈጣሪ እንደሆነ አይተናል እና በግል ተጫዋቾቹ በቡድንም በዞንም ምንድን ነው በአጠቃላይ በእንቅስቃሴ ረገድ ያረሱትን ነገር ልታነሳ ትችላለህ። ግን እንዳልከው ደረጃው በጣም ከፍ ያለ game ያየ ነው ሁሴ ነው።
Yeah፣ በጣም በጣም ምልህ በጣም ደንበኛ በቃ እውነተኛ የፕሪሚየር ሊግ ጨዋታ ነው የተመለከትነው እና እኔ ከጠበቅኩት በላይ ነው የሆነብኝ ጨዋታው። እንግዲህ ወደ ምልህ እንግዲህ አንተ እንዳልከው ከ line up ስትጀምር አንተ እንዳልከው የሚልነር ገርሞኛል። እንግዲህ 37 መሰለኝ እድሜው አይደለም፣ 37፣ 36 ዓመት ልጅ፣ 36 ዓመት ሰው እዛ ጋር ደግሞ ይህን ሰሞን ጥሩ አይደለም። ይህን ዓመት season ኡ ከተጀመረ እና እንዴት risk ወሰዱ ብዬ አስቤ ነበረ። አንድ ሁለተኛ ከፊቱ ግን ያልከው ኤሊዮትን አመጡት። ኤሊዮት ደግሞ የ19 ዓመት ልጅ ነው። ያንን እንዲያመጡት balance ለማድረግ ነው የሚል ደግሞ ጥያቄ ለራሴ ምልህ አሰብኩት እና ግን ቶሎ ብዬ ሳስበው የነበረው ምንድነው የ midfield battle ኡ እንዴት ይሆናል? ይሄ በቀደም ዕለትም ስናገር ነበር። Midfield battle ኡ የበላይነት የያዘው team በአሸናፊነት ይወጣል የሚል እምነት ነበር እና ፋቢኖ እና ቲያጎ ከሮድሪ እና ጉንዶጋን እና ኬዲቢ ጋር እንግዲህ ማለት ነው 3-2 ናቸው እንግዲህ midfield ያሉት እና ይሄን ስመለከት በቃ አሸናፊነቱን የምትሰጠው በዚህ ላይ ያልኩ ነገር አለ። የጉልበት አቅም የለም። እስከዛሬ እኮ የምንመለከተው የነበረው አሁን ለምሳሌ ሞሳላ እኮ አቅሙን ማውጣት ይፈልጋል፣ ማለት መጫወት እኮ ይፈልጋል፣ ግን አቅሙ ገደበው፣ አልቻለም። Quality ውን ያለውን quality ማውጣት አልቻለም በድካም ምክንያት። ሁሉም ተጫዋቾች፣ እሱ ብቻ ሳይሆን አብዛኛው ተጫዋቾች፣ ግን ያው እሱ ቁጥር አንድ እንትን ስለሆነ ብዬ ነው፣ ቁጥር አንድ የ team ኡ እንትን ስለሆነ ነው። እና ነው ግና ወደ ጨዋታው ስንገባ ዴቭ፣ ቅድም እንዳልኩ ነው እንግዲህ ማንቸስተር ሲቲ ያው ball possession base ያደረገ ጨዋታ ነበረ፣ ግን እንደ ወትሮ አልነበረም flow እና comfort አጥተዋል፣ ይታይ ነበር። Comfort አጥተዋል የማንቸስተር ሲቲ ተጫዋቾች። በዚህ ላይ ደግሞ አጨራረስ ላይ በጣም ችግር ነበረባቸው። ጎልም እኮ አላገቡም actually እና finishing ችግር ነበረባቸው። ሊቨርፑል ደግሞ በአንጻሩም ቅድም ያልኩ energy ው፣ aggressive ነቱ፣ effective ነቱ ይታይ ነበር። አሁን ቅድም ያልከው ነው። እንግዲህ ወደ formation ስንገባ እቺ 4-3-2-1 ጀምሩና formation ግን በኋላ ወደ አራት በጨዋታው በአብዛኛው ይታይ የነበረው 4-2-4 ነበር የሊቨርፑል እንቅስቃሴ። እና እቺ 4-2-4 ሰሞኑን ወደ ሶስተኛ ጊዜ ሲደጋግሟት ሶስትና አራት እና አሁን በትላልቅ እንግዲህ ማንቸስተር ሲቲ የአውሮፓችን ትልቅ team ነው የአውሮፓው፣ እና እዚህ team ላይ ያንን ነገር ሲሰሩ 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 መጥተው አሁን ሲተገብሩ ስትመለከት በእርግጥም ተስማምቷቸዋል ወይ እንድጠይቅ ያደርጋል ግዴታ። ምክንያቱም 90ውን ደቂቃ ማለት ትችላለህ በጣም ሊቨርፑል effective ነበር። ከ formation ጋር በታክቲክ እንትኑ ላይ በጣም ጥሩ ነበር። ተጫዋቾቹ በቂ energy እንዳላቸው በደንብ ይታያል። Energy ካለ ደግሞ ብዙ branch ኦች አሉ በ energy ውስጥ። Counter pressing ኡ ይመጣል ማለት ፕላኑን ለመተግበር ይመቻቸዋል። Aggressive ነቱ አለ፣ እሱም energy ይፈልጋል። Motivation ኣቸው ይመጣል። እንትን ካለ፣ energy ካለ እኮ ትሮጣለህ፣ ያለው ኳስ የምታደርገው። በዚህ ላይ ደግሞ አንፊልድ ነው በርሳት ቅድም ያልከው አንፊልድ ነው በዚህ ላይ። እና በዚህ ላይ ደግሞ ዋናው ነጥብ ደግሞ ዴቭ ሌላው ምንድን ነው? Active ትሆናለህ። ይሄ ነው አሁን ዛሬ ሊቨርፑል active ነበር፣ ተጫዋቾቹ active ነበሩ እና active ስለሆኑ ነው እያንዳንዱ ተጫዋች የተሰጠውን responsibility በትክክል ሊወጣ ነበር። እና በተለይ second ball ላይ በጣም ይጠነቀቃሉ። እንደገና ደግሞ active ስለሆኑ information በመውሰድ በጣም ብቁ ነበሩ። እያንዳንዳቸው ዙሪያውን ያሉ እንትን፣ ስለዚህ information በሚገባ ስለሚወስዱ ተጫዋቾቹ፣ የሲቲ ተጫዋቾች ኳስን እንዳይጠቀሙ ፈጥነው ይደርሱባቸዋል። ፈጥነው link ኡ እንዳይቀጥል ፈጥነው ይቆርጥ እንትን ያሰናክላሉ። እና የሊቨርፑል ተጫዋቾች ከማንቸስተር ሲቲ የበለጡት በዚህ active ነበሩ። Active ነት እንግዲህ ዋናው ምንድነው? Energy ነው። ቅድም ያልኩ ነገር ነው። እና ዛሬ ያየሁት energy ነው። እና ሌላው እንግዲህ የ53,000 ተመልካች አንፊልድ የተገኘው ይገርማል በጣም። ቅድም እንዳልከው ሌላ ኃይል ነው። እንደውም ፔፕ ምን ብሏል? ለምን ተሸነፍኮ ተብሎ ስካይ ላይ ሲጠየቅ ብዙ ስህተቶችን ስለሰራ፣ mistake ኦችን ስለሰራ ነው። እንዴ ጋዜጠኛ ምን አይነት mistake ሲለው ግራ ለወጠበት እንጂ ሊጠይቀው ፈልጎ ነበር። ግን ፔፕ ይታይ ነበረ፣ body language ኣቸው ይታይ ነበር። እና አለና "This is Anfield" አለ ዴቭ። ግን ይሄ አንፊልድ መሆኑን አትርሱ። ለምን አንፊልድ ያለበት ምክንያት ስህተት የሚሰሩት አንደኛ ዴቭ ተጋጣሚህ ሊቨርፑል በደጋፊዎች ይታጀባል፣ አቅም ቤንዚን ሆነውለታል። ሁለተኛ ያንተ ተጫዋቾች ደግሞ እንዳይረጋጉ ያደርጋል። ምክንያቱም አንደኛ ተጫዋቹ ተጋጣሚ እንትን ይላል፣ ሁለተኛ ደጋፊው ደግሞ ይጮሃል። ደጋፊ ሲጮህ ደግሞ አንተን ያጠፋሃል፣ እንድታበላሽ ጫና ይፈጥርብሃል። ስለዚህ ነው እንደዚያ ያለበት ምክንያት ለኔ ይመስለኛል እንደዛ ነው። እና ጨዋታው በቃ counter pressing ኡ አስገራሚ ነበር እና የ counter pressing ኡ የማንቸስተር ሲቲ ተጫዋቾች ተደጋጋሚ ስህተቶች እንዲጨልምባቸው፣ information እንዳይወስዱ ያደርግባቸው ነበረ። እና በተረፈ ግን በግልም ሆነ በቡድን በ group በሚገባ በሚገባ ሁሉም ኃላፊነት እንዲወጣ ነበር። በተረፈ ግን ትላንትና ዓርብ ዕለት የነገርኩህ ነገር ነበረ። ግምት ስንገር የሊቨርፑል አንዱ ድክመት ከሁለቱ pivot ና በ defense ኡ መካከል ያለው communication ጥሩ አይደለም ብዬ ነበር። ይሄን communication ዛሬ perfect ነበር። አሁን ትልቁ ደግሞ አንደኛው ለዛሬው ድል ይሄ ነው። ሁለቱ ፋቢኖ እና እንትና defense ኡን አያጋልጡም። እንደገና ደግሞ ብዙ communication የአፍም ቃል መነጋገር ነበር አልካንትራ ጋር። አዎ፣ እና ጎሜዝ እና እንደውም ጎሜዝ
ቋሚ ነው። ለእንግሊዝ እያሉት እኮ ነው። አሁን እንደውም እንግሊዝ በቃ ትኩረት ማድረግ ያለባት ጎሜዝ ላይ ነው እየተባለ ነው። ይሄ እንግዲህ ገና ከሳምንቱ አጋማሽ ጀምሮ እኮ የታየ ብቃት ነው። ያልነበረ ብቃት አሁን መጣ ባንዴ። ያው
በቀደም ዕለት መስመር ነበር ያደረጉት። አሁን ዛሬ ግን
በራስ መተማመን ሲጨምር እንዳልከው ነው።
ከሁለቱ ጋር ከቫንዳይክ ጋር የፈጠሩት ግን ግንኙነት በጣም ትልቅ ነበር እና ምናልባትም እንግዲህ ኩናቴና ማቲፕን
ሊያስቀምጡ ይችል ይሆናል።
ሊያስቀምጥ ይችላል በዚህ ሁኔታ። Of course አንዳንዴ ትንሽ ይደነባበራል፣ ግን የ spirit ስለነበረው ጨዋታው spirit ነገር ነበረውና እሱ በጣም motivated ነበረ፣ በደንብ ይታይ ነበር እና እሱም ታይቷል ለማለት ፈልጌ ነው ዴቭ። እና ልቀጥል፣ በኋላ አንተ ጨርስና እኔ ልቀጥል።
Yeah፣ እንግዲህ ሪከርድን ቅድም ሳነሳ የመጨረሻው ካልተሳሳትኩኝ 2016 ይመስለኛል ሲቲ ወይም ደግሞ ፔፕ በተጨባጭ ክሎፕን ያሸነፈው። እዚህ ሜዳ መጥቶ ግን almost 19 ዓመት ተቆጥሯል። እዚህ አንፊልድ ሜዳ ላይ መጥቶ ባገኘሁት መረጃ መሰረት 19 ዓመታት ተቆጥረዋል። እንግዲህ አንፊልድ ላይ ሲቲ ለማሸነፍ ትልቁ ጥያቄ እንግዲህ የምንጨምራቸው ነጥቦች እዚህ ላይ እንደተጠበቁም ቢሆን ሲቲ ይሄ በፈረንጆቹ vulnerable በቃ ማለት ሊቸገር የሚችል team መሆኑን በደንብ ፍንጭ ሰጥቶናል። Like እንግዲህ አሁን ሊቨርፑል ትልቁ ሊቨርፑልን አይደለም ማለት top level ላይ ያለው ዋንጫ ፉክክር ውስጥ ገብቶ ከሲቲ ጋር አሁን ሁልጊዜም የሚፋለመውን ባለፉት 5 ዓመታት በበላይነት ክሎፕ የሰሩትን ሊቨርፑል አይደለም እያየን ያለ ነው። ግን ከነችግሮቹም ቢሆን spirited ሆኖ በቃ መንፈሱን ቀይሮ የጉዳት ችግሮቹ በተወሰነ መልኩ ቀርፎ ያሳየው ጨዋታ እንግዲህ ሲቲ በቃ ሊቸገር እንደሚችል አሳይቶናል። ዋናው አማካይ መስመሩ ላይ ማን ነው ትልቁን ድርሻ የሚወስደው ብለህ ቅድም ስታነሳ እዛ ጋር የሚፈጠረው ነገር ነበር። አንዱ አሁን ለሃላንድም ዛሬ ትልቁ ብክነት የሆነው በቃ ድልድዩ ተሰብሮ ነበር። በመስመር ልክ ነው እነ ሲልቫ፣ እነ ኬቨን ደብሮይነ ወይም ደግሞ ሌሎቹም ተጫዋቾች እነ ፎደን ጥረት ሲያደርጉ ታያለህ። ለመግባትም ሰብረው ጥረት ሲያደርጉ ታያለህ። ግን ሃላንድ በእርግጥ ያባከናቸው ከሱም ማጠበቃቸው የሚመስሉ የሆነ የባከኑበት ነገሮች ቢኖሩም ዋናውን ነገር ግን አላገኘውም ነበር። የተለመደውን ቶሎ ቶሎ ግብ ክልል ውስጥ እየደረሰ ለሱ የሚመቻች ነገር የሚሰጠውን አማራጭ ዛሬ አላገኘም ነበር። ይሄንን መገደብ መቻል ስለዚህ ሲቲ በተወሰነ መልኩ ክፍተት አለው ብለህ እንድትናገር የሚጋብዝ ነው ብዬ ነው የማስበው። እና
ማለት ተሸናፊ ቡድን ነው።
አይ ነው የተቆጠረበት ጎል በእርግጥ ታስታውስ ከሆነ በሙሉ ተከላካዮች ውስጥ ነበሩ። ቅጣት ምት ነበር። ከቅጣት ምት ተሻማ ኳሱ፣ ያን ቅጣት ምት ወዲያው ይዞት ነው አሊሰን በመልሶ ማጥቃት እንዲመጣ ያደረገው። በሙሉ የሲቲ ተከላካዮች በጥልቀት ገብተው ነበር። ግን እንዲህም ሆኖ ጥሩ ቡድን ካለ በሊግ ውስጥ ሲቲን እስከ መጨረሻው ድረስ ሊፋለመው ሊቋቋመው የሚችልበት ሂደት እንዳለ ፍንጭ የሰጠን ይመስለኛል። እና ምናልባትም ዋንጫውም ላይ test ሊጨምር የሚችለው እንዲህ አይነት ሽንፈት ነው። ሲቲ የማይሸነፍ ነው መስሎ እስካሁን ሲዘልቅ የነበረው። እንዳልኩትም ቅድም ስጠቅስ ነበር፣ ከ February ጀምሮ almost እንግዲህ ስንት ጨዋታ ነው ቅድም የጠቀስኩት? እጅግ በጣም በርከት 26 ነው ያልኩት።
ለ26 21 ጨዋታ።
Yeah፣ ለ21 ጨዋታ ሳይሸነፍ ነው የዘለቀው። ይሄ ሪከርድ ዛሬ መሰበሩ እንግዲህ የሚሰጠን ፍንጭ አለ ብዬ ለመናገር የሚያስደፍረኝ ይመስለኛል። ሲቲ ላይ የምልህ ይሄንን ነገር ነው።
አዎ፣ ማንቸስተር ሲቲ ዴቭ ቅድም ያልኩ ነገር አለ። የ technical capacity ያቸው በጣም በቃ እላይ ነው። በቃ የተጫዋቾቹ quality ይገርምሃል ዴቭ፣ በጣም ምልህ ይለያል። እና አሁንም ዛሬ እኮ መጥፎ ማንቸስተር ሲቲ አላየንም፣ ግን ሊቨርፑል በጣም የተሻለ በመሆኑ ነው እንጂ ጥሩ ማንቸስተር ሲቲ
በተለይ ሁለተኛው 45 ላይ ሊቨርፑል በተለይ ሁለተኛው
ሊቨርፑል በተለይ ሁለተኛው 45 እና ያው እቺ ደካማ ስለሆኑ ያው 1-0 ተሸንፈው ወጡ። ግን የገረመኝ የቴክኒክ ብቃታቸው ስመለከት ዴቭ፣ pass accuracy ያቸው የማንቸስተር ሲቲ አሁን ለምሳሌ እንትና አኬ 90.5 አለው፣ ዲያዝ 91.5 አለው፣ ሮድሪ 90.2 አለው። እንግዲህ ያ 120 touch አድርጓል፣ 100 13 touch፣ ሮድሪ 113፣ ዲያዝ 120 ምናምን አድርገው ማለት ነው። ከሊቨርፑል ከማን ነው ከሲቲ ደካማ accuracy የነበረው ኬቪዲ ነበር። ደብሩነ 73% ብቻ ነበረው፣ እንትን 73% ብቻ እንትን ያለው pass accuracy የነበረው 73 ነበር። በሊቨርፑል ግን ትልቁ ሮበርትሰን ነው፣ 76 ነው።
በጣም ዝቅተኛ ነው።
አስበው እና ምን ያህል የማንቸስተር ሲቲ ተጫዋቾች ምን ያህል technically በቃ rich መሆናቸውን በደንብ የሚያሳይ ቁጥር ይመስለኛል ይሄ። እና ካንሴሎ ግን ዛሬ ልክ አልነበረም።
Yeah፣ አንድም ሁለት ሶስቴ ነው አይደል የተሳሳተው?
አዎ፣ ደጋገመው ደጋገመው እና ቫንዳይክን ብቻ ለምን እንጠይቃለን? ዛሬም ካንሴሎም እኮ እንደ ቫንዳይክ ሊሆን ነው መጠየቅ አለብህ። ወይ ደግሞ አሌክሳንደር አርኖልድን ለምን እምልህ እንደዛ ሲቀጠቅጡት አልነበረ?
ፔፕም ስህተታችን ብሏል። ነጥሎ አላወጣውም እንጂ ስህተታችን ነው እኮ ያሸነፈን ብሏል።
እና ዛሬ የሊቨርፑል ድል ከ12ኛ ደረጃ በአንድ ስምንተኛ ነው የወጣው ሲያሸንፍ። በዚህ ላይ ደግሞ ቀጣይ ጨዋታ ከዌስትሃም ነው ያላቸው እና ከዌስትሃም ተጫውተው ዌስትሃምን ካሸነፉ ሲቲ ስለሌለው ነጥባቸው 13 ነበረ፣ ዛሬ 10 ገብቷል። በሚቀጥለው 7 ይሆናል። ያቺው እንግዲህ 14 ነጥብን የደገሙ ነው የሚመስለው።
የድሮን ታሪክ ማለት ነው።
ያለፈው አመቷን ይመስላል። ተነሱ አሁን ዴቭ አሁን እኮ ከ13 ነው ወደዚህ የመጡት እና እንትን ልንገር ብዬ ነው። አሁን ሊቨርፑል እስከ ዓለም ዋንጫ ድረስ ያለውን ጨዋታ game ስመለከት ነበር እና
ዌስትሃም አለው እንዳልከው አሁን አጋማሹ ላይ።
ከዌስትሃም አለው home ላይ፣ ኖቲንግሃም ፎሬስት away አለው፣ ከአያክስ away አለው፣ ሊድስ home አለው፣ ናፖሊ home አለው፣ ቶተንሃም away አለው፣ ደርቢ home፣ ሳውዝሃምፕተን home። እንግዲህ ምን አጠቃላይ ጨዋታ ማለት ነው።
ምቾት ያለው ይመስላል።
ምቾት አለው። አሁን በእርግጥም ዓለም ዋንጫ ከመውጣታቸው በፊት ሊቨርፑል የሆነ ነገር ሰርቶ ሊወጣ ይችላል። ይሄ አሁን የወደቀበትን እንትን ማንሳት ይችላል ማለት ነው። ማንሳት ይችላል ማለት ነው። ስለዚህ አሁን ለክሎፕ በእርግጥም recover ለማድረግ ጥሩ ጊዜ ነው እና እቺን formation እስቲ እንግዲህ ደግሞ አሁን ከዌስትሃም ጋር ሮለታ እንዴት ነው ተግባራዊ ያደርጓታል እስቲ የምንመለከተው ይሆናል።
Interesting ነው የሚሆነው። Yeah፣ እንዳልኩት ነው፣ ሊጉ ላይም የሚጨምርልን ብዙ ነገር አለ። በተለይ እንግዲህ ሲቲ መሸነፍን ተከትሎ ሊቨርፑልም ቀና ማለቱ ይዞ የሚመጣው ነገር አለ። ሌላ እንግዲህ እንዳልኩት እዚህ እዛ እያለን እንሄዳለን። ሊድስ አርሰናል፣ ይሄ 40 ደቂቃ ዘግይቶ የተጀመረ game ነው። መብራት ነው እንግዲህ፣ ብዙ ጊዜ በአደጋ ምክንያት መብራት ይቋረጣል። ያው ዳኛው ናቸው ዋናው ዳኛ። የ VAR አንዳንድ ነገሮችን መቆጣጠር ስለማንችል ያለ መብራት ጨዋታው መቀጠል ስለማይችል ነው ብለው አቋርጠውት 40 ደቂቃ ዘግይቶ ተጀምሯል። ይሄ ደግሞ በክስተቶች እጅግ የተሞላ ጨዋታ ነበር። Like መብራትን አንድ ጠቀስኩኝ። ከዛ ጎል አግብተው ተሻረባቸው። ከዛ ፍጹም ቅጣት ምት አግኝተው ነበር። ፍጹም ቅጣት ምቱን ተሳተ። ስለ ሊድሶች ነው እያወራ ያለሁት። ቀይ ካርድ ገብርኤል አግኝቶ ነበር። ቀይ ካርዱም እንደገና ተመልሶ እንደገና ተሻረ እና አርሰናል ከባድ ፈተና፣ በጣም ከባድ ፈተና ያለፈ ይመስለኛል። ምክንያቱም የተወሰነ እያለፍኩ ማየው ነበር፣ ምክንያቱም ዘግይቶም የተጀመረ game ስለነበር። አላቅም፣ አርሰናሎች first half ላይ የተወሰነ ራሳቸውን ያዩ ይመስለኛል። ማለት የቀድሞ አርሰናልን ብለው ሊያስቡ ይችሉ ይሆናል ብዬ አምናለሁ። በተረፈ ግን ሁለተኛው 45 የተወሰነ የተከታተልኩት ነገር ሊድስ ይሄንን energy፣ ይሄንን ምንድን ነው ማስጨነቅ፣ ይሄ ፕረስ ማድረግ በሚገርም level ነው፣ በ top level ነው ሲተገብሩት የነበረው እና ምናልባት አርሰናል
በተለይ second half።
Yeah, second half ሳምንቱ አጋማሽ ላይ የነበሩት ጨዋታ በጣም የአንዳንድ ተጫዋቾችን ጉልበት ራሱ የበላው ነው የሚመስለው እና ፈጽሞ አርሰናል ያልጠበቀው ምናልባትም በድል ጭምር በጣም የታገዘ ስኬትን ይዞ የወጣ ይመስላል አይደል? እንዲህም ሆነው ደግሞ የ4 ነጥብ ልዩነት ፈጠረ። ገራሚው ነገር ምን ያህል በቃ የዋንጫ ቡድን መሆናቸውን የምታየው፣ ለዋንጫ እየተፋለሙ የሆነ ነገር እየጠበቁ መሆናቸውን የምታየው ቀይ ካርዱ ሲሻር የጎል ያህል ነበር የጨፈሩት። አይታችኋል ስሜቱን?
ፔናልቲም ነዋ ዴቭ፣ ቀይ ካርድና ፔናልቲ እኮ ነው እንዴ! አስደንጋጭ እኮ ነው። በቃ game ኡ ከእጅ ይወጣል።
የሚገርም ነው። Anyway እሱ ላይ እስቲ ሀሳብ እናንሳ፣ እንዴት እንደተረዳው የተወሰነ።
እንዴ game ኡ እስቲ አስበው፣ እሱን ጨዋታ በቀይ ካርድ ሆኖ ፔናልቲው ገብቶ 1-1 ወጥተው ሲቲ ተሸንፎ ሲያዩ ምንድን ነው የሚሰማችሁ? አስበው እንዴ፣ ይሄ ወሳኝ ወሳኝ የሆነ ነጥብ ነው የወሰዱት። እርግጠኛ ነኝ እንዴ አርቴታ ራሱ የዘለለው ዝለላ እኮ በቃ ቻምፒየንስ ሊግ ዋንጫ የበላ ነው የሚመስለው። እና እግራቸውን ሰቅለው እኮ ነው የሲቲና ሊቨርፑልን ጨዋታ የተመለከቱት ዴቭ። ወሳኝ 3 ነጥብ ወስደው፣ ወሳኝ 3 ነጥብ ወስደው ግን ዳኝነቱ እኔ ግራ የገባኝ ቀዩን ሰረዘ አይደለም፣ ፔናልቲውን ከለከለ አይደለም፣ ቀዩን ሰረዘ፣ then ቢጫ ግን ሰጠው አይደለም። ቢጫ ለምን ሰጠው አልገባኝ።
Okay, no፣ ቢጫ እኮ የሰጠው ለእሱ አይደለም እኮ፣ ለባምፎርድ ነው፣ ለገብርኤል አይደለም።
ለብሬንትፎርድ ነው የሰጠው።
ለባምፎርድ ነው፣ ለዛው ልጅ ለተቃራኒ።
እኔ ደግሞ ለእንትና መሰለኝ፣ ምክንያቱም
ያ በፍጹም።
ፊልሙ ሲያሳይ የነበረው ነገር እሱን ነበረ እና ለእነሱ ነበር የሰጠኝና ለምን ቢጫ ሰጡት እያልኩ ነበር። ለብሬንትፎርድ ከሆነ okay፣ እንደዛ ከሆነ
ለባምፎርድ፣ ለአጥቂው ነው፣ ለሊድሱ አጥቂ ልጅ።
ገባኝ። አዎ ገባኝ። እና ግን ሊድሶች ምልህ እንደ second half ጫና በእርግጥም እንትን ነበረባቸው፣ ምልህ at least አቻ ይገባቸው ነበር። በትንሹ አቻ ይገባቸው ነበር። ሆኖም ለዚህም ነው እኮ እንደዛ አይነት ጨዋታ ጥሩ ሳትሆን አሸንፈህ ስትወጣ ያው የዋንጫ ቡድን ነህ እንዴ ተብለህ እንዲነገርልህ እንትን ትላለህ። ከዛ ውጪ ግን የኦድጋርድ pass፣ እቺ pass ግን ተለመደች። እቺ pass እቺ ለሳካ፣ ላለፈው ጊዜ ደግሞ ለማርቲኔሊ ምናምን፣ እቺ pass በቃ የሆነች በቃ አግኝቷታል ሳይንሱን እና እዛ አካባቢ ሲደርስ
ደግሞ በቀኝ እግሩ ያኛው ደግሞ አሳመረው። በማይመቸው እግሩ ነው ጎል ያገባው።
በጣም ቆንጆ ጎል ከያገባው ሳካ በቃ World Cup ላይ እኮ በቃ እንድጠብቀው ነው እኮ የሚያደርግ እና በጣም ቆንጆ ጎል ያገባው። ግን አርሰናል ግን ወሳኝ ውጤት ይዟል።
እንግዲህ እንዳልኩ ይሄ እንዳልነው የአርሰናል ስኬት ከ1903 ወዲህ ድንቅ ጅምር ነው በታሪኩ ተብሎለታል። ከ10ሩ ዘጠኙን ነው ያሸነፈው በሊጉ። የሳካን ጎል እያወዳደስ ነው ነበር። ይሄ ተጫዋችም በአርቴታ አመራር በ50 ጎሎች ተሳትፎ ያደረገ በሚል ቁጥር አውጥተውለታል። 26 ጎል አስቆጥሯል። 24 ደግሞ assist በማድረግ 50 መድረሱን በአርቴታ አውጀውለታል። ትልቁ ቁም ነገር ግን የሚመስለኝ አርሰናል ይሄ የድሮ mentality ውን እንደዚህ በጣም ጫና ሲበዛበት የመቋቋም አቅም አልነበረውም በሚል ነበር የሚተቸው። ደጋግመ ብዙ ያነሱበታል። የቦልተንን ታሪክ፣ የባለፈ ታሪክ የሚያነሱበት አሉ። በቃ እነዚህ charge ከተደረገና በጣም የሚያስጨንቀው team ከመጣ ሙሉ 3 ነጥብ ተቋቁሞ ይዞ መውጣት በጣም ይከብደዋል እያሉ ነው የሚያነሱበት የነበረው። እንግዲህ በአስቸጋሪ ሁኔታ ሙሉ 3 ነጥብ ይዞ መውጣትን መልመዱ በራሱ እንደ አንድ ትልቅ ነጥብ ነው ብለውለታል። ይሄ እንግዲህ ያው በእርግጥም ለዋንጫ ከሆነ ትልቁ ህልሙ፣ አርሰናል ቀስ እያለ ወደ ዋንጫ ጉዞ የሚያደርግ ከሆነ እንዲህ አይነት game ኦችን በስኬት መውጣቱ በማሳያነት በጣም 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 ሊቀርብለት ይችላል። እንዳልከው ግን ሊድስ በዚህ ጨዋታ እንደነበረው፣ በተለይ ሁለተኛው 45 ላይ እንደነበረው ብቃት እንደውም ከአንድ ነጥብም በላይ ይገባው ነበር ብለህ ልትከራከር ትችል ይሆናል፣ አላውቅም። First half በእርግጥ አርሰናል ያባከናቸው ኳሶች አሉ። አንድ ሁለት ኳሶች ሳይጠቀምባቸው እንደቀሩ highlight ኡን ሳይ አይቻለው። ከዛ ውጭ ሊድስ ውስጥ የሆኑ የሚገራርሙም ልጆች አሉ። አንድ ሁለት የሆነ ጥቁሩ ልጅ ትኩረቴን የሳብ አንድ ጥቁር ልጅ አለ።
Flank ላይ ያለው ልጅ።
Yeah፣ የሚገርሙ የሚገርሙ ብቃት ያላቸው ልጆችንም አይቻለሁ። እና ምናልባት ወደፊት እንግዲህ እነዚህ እንዲህ አይነት ተጫዋቾች የበለጠ ብቃት ካሳዩ የምናነሳቸው የሚሆን ይመስለኛል።
ግን ዴቭ፣ አርሰናል ግን በቀደም ዕለትም ዩሮፓ ሊግ ላይ ብቃቱ ጥሩ አልነበረም። ማለት ይሄ football እንትናቸው ጥሩ አይደለም። ኳስ አጠቃቀማቸው የሆነ መቀነስ ነገር ይታያል። እንደነ ማርቲኔሊ አይነት መቀዝቀዝ ነገር ይታያል። ዛሬም ደገሙት፣ ዛሬም ደገሙት። አሁን ዛሬ አንዱም እኮ ችግር ያ የነበረው ፍጥነት፣ ያ የነበረው ፈጣን pass፣ ኳሱ በጣም በፍጥነት የሚቀባበሉት ኳስ ጠፍቶ ነበር እና ይሄ እንደ ምልክት እንደ ጥያቄ ሊነሳ ይችላል። ምክንያቱም አሁን ሊድስ ትልቅ ቡድን ስላልሆነ ነው ይሄንን እድል የተጠቀሙት። አሁን ትላልቅ team ግን ከሆነ ይሄንን approach ይዘው፣ ይሄንን አቋም ይዘው ትላልቅ team ኦችን መግጠም የለባቸው። እንደኔ ምልት አደጋ ውስጥ ሊገባ ይችላል። ግን ደገመ፣ ሁለተኛ ሆነ። የበቀደም ዕለት ዩሮፓ ሊግ ነው፣ travel ስላደረጉ ነው ምናምን ብለን ምክንያት ልናነሳ እንችላለን። ዛሬ ግን የፕሪሚየር ሊጉ ጨዋታ ነው። ከፊት ለፊታቸው ደግሞ ሲቲን ውጤቱን አያውቁትም። ማሸነፍ ግዴታቸው ሆኖና በእንደዚህ አይነት ብቃት ውጤት አምጥተዋል። ብቃታቸው ግን ጥሩ አልነበረም። ካለፉት ዘጠኝ ጨዋታዎች ስምንት ጨዋታዎች ጋር ስትለያየው በጣም ሰማይና ምድር ነው። ያን ለማለት ነው።
ኒውካስል እና ዩናይትድን ስናይ ይሄ ደግሞ በውጤቱ ረገድ ግምት የሰጠንበት ቢሆንም ቻምፒየንስ ሊግ ተሳትፎ እንደገና ደግሞ ከትልልቆች መራቅ ለማይፈልገው ዩናይትድ ኦልትራፎርድ መሆኑን ስታስብ እንደ ትልቅ ውጤት ልታነሳው አትችልም። አዎ፣ ያው ጠቅሰናል ኒውካስል አስቸጋሪ team ስለመሆኑ። ክስተቶችም ነበሩት፣ የተወሰኑ ክስተቶች። የክርስቲያኖ ሮናልዶ መጨረሻ ላይ የተቀየረበትን መንገድ አስተውለህ ከሆነና የተቃወመበት መንገድ፣ ምናልባትም ራሽፎርድ እሱን ቀይሮ ከገባ በኋላ አንድ ሁለት ግልጽ ምናልባት ሮናልዶ ቢሆን ሊጨርሳቸው የሚችሉ አይነት፣ አንዱ በተለይ የጭንቅላት የቴስታ አጠቃቀሙን አይተህ የሚያስቆጭ፣ ምናልባት ሮናልዶ ሜዳ ላይ ቢሆን ኖሮ ብለህ የምትጠቅስበት ነገር መኖሩ ሲታይ፣ of course ሰውየው እንግዲህ ለዚህ ተጫዋች እድል እየሰጡ አይደለም ነበር የተባለው። አስቀድመው አሰልፈውታል። ሜዳ ላይም ረጅም ሰዓት ቆይቷል። እንደውም ከራሽፎርድ ቀደም አድርገው አስገብተውታል። ያን ያህል ደቂቃ ጠብቀውት ደግሞ ምንም የሰጣቸው ነገር አልነበረም። በጨዋታው እንቅስቃሴ ላይ ደግሞ አይተናል። ግን የጨዋታው ሚዛንንም ብናይ ሰሙነኛ ብቃቱ እየተወደሰ ለነበረው ዩናይትድ፣ ከፍ ከፍ እያለ ለነበረው ዩናይትድ እንደ መንገጫገጭ ልንወስደው እንችላለን ኒውካስልን፣ አላቅም።
ዴቭ፣ የክርስቲያኖ ሮናልዶ ጉዳይ እኔ ግራ ነው የገባኝ። በሱ ልጀምርልህ። አልገባኝም። ለምን እንደተቃወመ፣ ለምን ሲቀየር፣ ለምን ያን ያህል መቃወም አልገባኝም። እንደውም ይገርምሃል፣ ጨዋታው ካለቀ በኋላ ቁጥሩ ስመለከት ነበር። እሱ 71 ደቂቃ ነው የተጫወተው። ራሽፎርድ 20 ደቂቃ ነው የተጫወተው። እሱ 71 ደቂቃ ተጫውቶ 22 touch ነው ያደረገው ኳስ። ራሽፎርድ 14 ነው የነካው፣ almost half። ያውም አስበው፣ 70ና 20 እኮ 3 እጥፍ ነው። እንደገና pass accuracy ው የክርስቲያኖ ሮናልዶ 57.9% ነበር። Almost ከ half ኡ ተበላሽቶበታል። Half ኡ ኳስ አበላሽቷል እና አንድ shoot ነው ያደረገው በ70 ደቂቃ ውስጥ። ራሽፎርድ ግን 14 touch አድርጓል። 71.4% ነበረ pass accuracy ው። በጣም ጥሩ ነው፣ የሱ የተሻለ ነው። ሁለት shoot አድርጓል። አንድ key pass አድርጓል። ስለዚህ ራሽፎርድ መቀየሩ ትክክል ነው ትላለህ። በወረቀት ላይ ልክ ነው። በወረቀት ላይ ብቻ አይደለም፣ በተግባርም ክርስቲያኖ ሮናልዶ አሁን አንተ ቢኖር ኖሮ አሉ ብለኛል። ልክ ነው። ቢኖር ኖሮ የሚለው ነገር እኮ ዴቭ እዛ ጋር ለመገኘት process አለው። እዛ ጋር ለመገኘት፣ እዛች ቦታ ጋር ገብተህ ቴስታውን ለመምታት ምን ለማድረግ እኮ የአንተ ውሳኔ፣ የአንተ anticipation ሁሉ አለ። የአንተ የምትገምተው፣ የምትቆምበት ቦታ፣ የምትጠብቀው አይነት፣ ጨዋታውን track ምን ያህል እንደምታደርግ ይሄ ሁሉ ይወስናል እኮ ዴቭ።
ልክ ነው። እኛ ራሽፎርድ ጭንቅላት ላይ ኳሱ ስላረፈ ሮናልዶ ጭንቅላት ላይ ያርፋል ብለን በማሰብ ነው። በአጭሩ ሲመነዘር ማለት ነው።
ግን ክርስቲያኖ ሮናልዶ ያንን ላያገኝ ይችላል። 70 ደቂቃ ምንም ያልፈጠረ ልጅ እዛ ውስጥ ደግሞ of course ሊፈጥር ይችላል፣ ግን ላይፈጥር ይችላል። ታስቀምጠዋል።
ሁለቱም ነው of course።
ሁለቱም ነው። ስለዚህ አሁን እኔ አሰልጣኙ ልክ ናቸው፣ መቀየር አለባቸው። ነገር ግን ክርስቲያኖ ሮናልዶ line up ሲሰለፍ መናደድ፣ ቁጭ ሲል መናደድ። ታዲያ ሰውየው ምን ያድርጉት? ይህን ልጅ ምን ያድርጉት? በአሰልጣኙ ቦታ ሆነ እኮ ማየትም አለብን እንዴ። ማንቸስተር ዩናይትድ እኮ በርካታ ኮከቦችን የያዘ ክለብ team ነው እንዴ። Bench ኦቹ እንኳን ያስጎምጃሉ እኮ። ይሄ ልጅ አሁን season ኡ ከጀመረ ሁለት ጎል ያገባው እንዴ። ራሽፎርድ እንደውም ደህና እኮ ነቃ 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 ብሎ ነበር። ዛሬ ጉዳት ላይ ስላለ መሰለኝ እንደውም መጀመሪያ
ፊት ስላልሆነ ነው ቀዝቀዝ ብሎ የሚጀምር ያደረጉት።
አዎ። ስለዚህ እኚህ ሰውዬ እድሉን ሰጡት። እድልን ሰጥተህ አንተ እድልን ካልተጠቀምክበት እንደገና ትነጫነጫለህ። እንደገና በቃ እኔ የ senior ተጫዋቾች በአሰልጣኝ ላይ ሁሌ አሳዳሚ ምናምን የሚባለው እዚህ ኢትዮጵያ ላይ የምናየው ክለብ እዛም አለ እንዴ ብዬ እንድጠይቅ ነው ያደረገኝ። የምሬ ነው የምልህ፣ እዛም አለ እንዴ ብለን ይሄ professional ከክርስቲያኖ ሮናልዶም ይጠበቃል። ትልቅ ተጫዋች እኮ ነው። የዓለማችን ትልቅ ተጫዋች ትልቅ እኮ ነው። እና በትንሹም በትልቁ ማኩረፍ ማለት ትንሽ የሚከብድ ይመስለኛል።
በተረፈ ግን
በጨዋታው አላወራንም።
አጠር ያለ ነገር አንሳልኝ።
በጨዋታው ከተመለከትና ማንቸስተር ዩናይትድ ጥሩ ነው ለማለት እንትን ይበኛል። Aggressive ሆኖ ያየሁት አሁን ኒውካስል ነው። እንደውም ብረት ሁለት ያ ኳስ እኮ የሚገርም ሁለት ብረት የመታበት የተሳተው ኳስ እኮ የሚገርም ነው። እና እንደውም ማንቸስተር ዩናይትድ አደጋ ውስጥ ነው ያለው። በነገራችን ላይ ያው ደጋፊዎች ቅር ሊላቸው ይችላል እንጂ ከቶተንሃም እና ከቼልሲ ነው ያላቸው። ዴቫ ቀጣይ ጨዋታ ከቶተንሃም ጋር ረቡዕ ዕለት ከባድ ጨዋታ ነው የሚሆነው። ቅዳሜ ዕለት ደግሞ weekend ላይ ደግሞ ከቼልሲ ጋር ነው፣ ትልቅ ጨዋታ ነው የሚሆነው። እና በእርግጥም ገና ጀማሪ ናቸው ምናምን የሚባል ነገር መልስ ይሰጠኛል። ፖተርን ጀማሪ ሆኖ ነው ሲቲን ቼልሲ እንደዚህ እያደረጉ ያሉት። እና ማንቸስተር ዩናይትድ ደግሞ ፈጣን መልስ የሚፈልግ ቡድን ክለብ ነው። ፈጣን ፈጣን ውጤት ይፈልጋል። እና ቴንሃግ ቀሽም ናቸው ለማለት አይደለም። 2 ዓመት 3 ዓመት ከተሰጣቸው ውጤት ሊያመጡ ይችላሉ። ነገር ግን ይሄ ባህል አለ ወይ በማንቸስተር ዩናይትድ? ደጋፊው ይቀበላል ወይ? ሚዲያው ይቀበላል ወይ? እነ ጌሪ ኔቪል ማንቸስተር ደጋፊ ተጫዋቾች ሰላም ይሰጣሉ። ይህን ሁሉ ማሰብ አለብን እና ብቻ ፊት ለፊታቸው ትንሽ ችግር ያለ ይመስላል። ዴቭ፣ መጥፎ ነገር እንዳይከሰት ፈራለሁ ለቴንሃግ።
Yeah፣ ምርጫዎቻቸው ላይ፣ ተጫዋቾች ምርጫዎቻቸው ላይ ቫራን ሲኖር አሁንም ተከላካዩ more stable ይሆናል። መረጋጋት ታይበታለህ። ነጠል ብሎ በደንብ ተከላካዩን ለመምራት ጥረት ሲያደርግ የተሻለም ሆኖ የሚወጣው እሱ ነው። አማካይ መስመር ላይ አሁን ካዝሜሮ አሁንም በድጋሜ ቁጥሮቹ በጣም ጥሩ ሆኖ እንደወጣ ማሳያ እየሆኑ፣ በእርግጥ ማክቶሚናይ በቀደም ቢጫ ካርድ በማየቱ
አምስት ካርድ።
አዎ፣ አሁን ቢመለስ ካዝሜሮን ከዚህ በኋላ ለማስቀመጥ ይደፍራሉ አላቅም። ምክንያቱም ለሁለተኛ ተከታታይ ጊዜ በደንብ በቃ ጨዋታን መምራት እንደሚችል፣ ያለ ችግር ያለ ረብሽ ስራውን መስራት እንደሚችል የሆነ ፍንጭ ሰጥቶናል። ዛሬም ጨዋታው አቻም ቢሆን ተጫዋቾች ተነጥለው የሚወጡበት ነገር ስላለ ብዬ ነው። እና እንደውም የእሱ አጣማሪ ፍሬድ ያው እንደተለመደው ሲባክን ነበር ማለት እንችላለን። በተረፈ ግን ከወገቡ በላይ አሁንም በደንብ ፎርሙላውን አላገኙም የሚመስለኝ። ተከላካይ አካባቢ ሾው አሁን ማላሲያ ከሚሉት ልጅ ይልቅ ሾው ሲገባ የሆነ መረጋጋት ያለ፣ በደንብ ተከላካዩ ሲረጋጋ ታያለህ። አዲሱ ልጅም ማርቲኔዝ ከቫራን ጋር ሲሆን በደንብ ነው በላይ መስመር እንዲሁ ደጋግመን አይተናል። ጥሩ ነገር ታይበታል። አማካይ መስመር ላይ ግን ፎርሙላውን ሳያገኙ ቆይተዋል። አሁን እንግዲህ ካስሜሮን ከማድ ጋር አጣምረውት ይቀጥላሉ። የምናየው ነው የሚሆነው። ከወገብ በላይ ግን still ፈርናንዴዝ፣ የድሮ ፈርናንዴዝ መምጣት አልቻለም። አጥቂ ላይ still አማራጫቸው ምን እንደሆነ ማወቅ አልቻልንም። የጉዳት ጥያቄዎች ይነሳሉ። Flank ላይ በሁለቱም መስመር አሁንም ሳንቾን አየነው እንግዲህ እድል ተሰጥቶታል። ዛሬም ግን ምንም የፈጠረው ነገር የለም እና ብክነት ነው እየሆነ ያለው። እና አዲሱ ልጅም አንቶኒም በተመሳሳይ መልኩ ጥያቄ የሚነሳበት ነው እና በደንብ ገና ሰውየው ይሄን ቡድን ለማብላላት ጊዜ የሚፈልጉ ይመስለኛል። እና በውጤት ረገድ ውጤት ፊቱን አልነሳም። ዛሬ እንደውም አቻ ወጥቷለን እንጂ የሰሞኑ ውጤቶች በሙሉ በድል የታጀቡ ነበሩ። ድሎች ሲኖሩ ችግርህን እንዳታይ ይጋብዝ ይመስለኛል። እንግዲህ መንገጫገጭ ሲመጣ ደግሞ በደንብ ቡድንህን ታስተውላለህ እና እንዳልከው መጪዎቹ ሁለት ጨዋታዎች ለቴንሃግ የቤት ስራ እንዳይሆኑ ያስፈራል። ያላነሳ ነው የሚሆነው የቼልሲ ጉዳይ ነው። እንግዲህ ቼልሲ መጥቷል፣ ያው ስር ገብቷል። ዝም ብሎ ስራ ይሰራል እንዳልነው 2-0 አሸንፏል። በእርግጥ
እሱም ጥሩ ጥሩ ቼልሲ አልነበረም።
ጥሩ ቼልሲ በውጤት ነው እንጂ እሱማ እንደው በስህተት የታጀበ ቼልሲ ስህተቶች ናቸው ዛሬ ውጤት እንዲያገኝ የረዱት ቼልሲን።
ግን
ግን ደግሞ በዛው ልክ በየቦታው ብቃታቸው በደንብ እየወጡ ያሉ ልጆችን እንዳለ እያሳየን አይመስልም? ራሱ የሜሰን ማውንት አሁን ራሱ በዚህ ሰዓት እንደዚህ ሁለት ጎሎችን ማግኘት መቻል፣ ጀምስ አሁን ተጎዳ እንጂ የጠቀስነው quality፣ እንግሊዛውያን ተጫዋቾች በየቦታው ስናነሳቸው የነበራቸው quality፣ እንደገና ቡድኑም እንዳለ መንፈሱ እንዳለ ብድግ ማለቱን ስታስብ ይሄ በጣም ወሳኝ ወሳኝ ነጥብ።
በነገራችን ላይ ኤንጎሎ ካንቴም ከዓለም ዋንጫ ውጭ ሆኗል፣ ተረጋግጧል። ጄምስ ከዓለም ዋንጫ ውጭ ሆኗል። ይሄ ለቼልሲ ጥሩ ዜና አይደለም። ግን እንደዛም ሆኖ ግን ሰውየው ግን ያው ያለፈው ጊዜ ተናገር ነው፣ የሆነ ሁለት ቡድን የመገንባት ሀሳብ አላቸው እና ሁለት ጥሩ ቡድን አላቸው ይመስላል። አሁን ለጊዜው ውጤት አምስት ጨዋታ እኮ አራት አሸንፎ አንድ አቻ ነው የወጡት። እስካሁን positive ነው ቁጥራቸውን ስትመለከት። ስለዚህ ቼልሲ እና ፖተር plus ቻምፒየንስ ሊግ top four ውስጥ ገቡ። ቻምፒየንስ ሊግ በጣም ጥሩ ነው ውጤታቸው፣ አንደኛ ናቸው። የነበረውን ስታሱ ከቱኸል ጋር የነበረውን ነገሮች ሁሉ ለውጠዋል እና አሁን እንግዲህ ያልኩ ነው ከማንቸስተር ዩናይትድ ጋር እንግዲህ የመጀመሪያው ትልቁ ፈተናቸው next weekend ላይ ሆናል። ያን ዕለት እንመለከታለን። ግን አሁን ልጆቹም ከቱኸል ጋር የነበራቸው mental እና አሁን ያለው mental አንድ አይደለም። የአሁኑ አእምሯቸው ተሻሽሎ ይታያል። የአእምሮ መሻሻልን እኮ እንትን ስታየው ተስፋ መቁረጥ ነገር አይታይም፣ መነቃቃት ይታያል። እና plus bench ኦቹም ራሳቸው ሲገቡ በተቻለው መጠን ጥሩ service ለመስጠት ሲጥሩ ትመለከታለህ። እና ስለዚህ ይሄ ነገር ላይ በደንብ ሰርተዋል። ሰውየው በደንብ ይታያል፣ በአእምሮ ላይ መስራታቸውን በደንብ ይታያል ሰውየው። እና ቼልሲ ምናልባትም የቶተንሃምና የማንቸስተር ዩናይትድ ጨዋታ እኮ በርም ሊከፍትላቸው ይችላል በቼልሲ፣ እሱም አለ። እና ስለዚህ በአንጻሩ ብሩህ ነገር እየታየኝ ነው በቼልሲ ቤት።
Yeah, ይመስላል፣ ምንም ጥርጥር የለውም። ኤል ክላሲኮን በአጭሩ የምታነሳልኝ ነገር ከሌለ ብንዘጋው፣ yeah፣ ረጅም ሰዓት ስለወሰድን anyway።
ኤል ክላሲኮ ኤል ክላሲኮን እናንሳው እንዴ። በነገራችን ያው highlight ኡን ያየሁት እሱን ያው highlight ስልህ ያው የተሻለ እያየው ነው፣ ብቻ እያየው ነው። ሙሉ ለሙሉ ልቤን አልስጥ እንጂ አይቼዋለሁ በተወሰነ መልክ። እና ሪያል ደ ማድሪድ በቃ በዚህ በ experience ያለ እነዚህ በ cross ና experience በትክክልም እግር ኳስ ላይ ልዩነት ፈጣሪ ነው ስትል በቃ አሁን የዛሬው ጨዋታ ስትመለከት ታያለህ። ሪያል ደ ማድሪድ ሞድሪች እንትና እድሜ ክሮስ ያለው experience በጣም ጠቅሟቸዋል። ባርሴሎና ግን በቃ አንዳንዴ of course risk ላይ አንወስድ፣ ሁሉ ጊዜ የምናገረው risk taker team ወዳለሁ እላለሁ። ግን ዣቪ አሁን በ high line defense ይጫወታል። ላይኛው ሜዳ ሄድና መጨረሻው ተከላካይ ላይ ይወጣል። ከኋላ ብዙ space ይከፍትና አባ ሲመለስ በቃ መከራ ነው። ከዛ ሲመታ ኳስ መከራው ነው። የመጀመሪያው ጎል እኮ አራቱ የባርሴሎና ተከላካዮች almost በጠበበ angle ውስጥ ነው የነበሩት። Plus የቫልቬርዴም የቤንዜማም ጎል ተመሳሳይ ነው። ከ arc ኡ ጋር back pass ይደረጋል፣ shoot ይደረጋል። ሲመለስ እዛ ሁለቱ ያገቡበት ቦታ ነው።
እንደውም የቫልቬርዴ እንደውም ትንሽ ራቅ ይላል።
ትንሽ ራቅ ይላል እና ተመሳሳይ ባህሪ አለው። እንደገና ደግሞ ቤንዜማ ግን ምልህ በቃ መጣ በአንድ ምርጥ ጎል ተሻረበት። ኦፍሳይቱም እኮ የሚገርም እኮ በሚሊሜትር እኮ ነው off የነበረው። ዴቭ አግብቶም ነበረ እኮ፣ 3-0 ሆነው ነበር እኮ። የሚያስገርም ጎል ነው ያገባው ራሱ ሁለተኛው ጎል ያገባው። በነገራችን ላይ ባሎንዶር ሰኞ ነው ዛሬ ማለት ዛሬ ለአዲስ አበባ
ይሄ ፕሮግራም በሬዲዮ ሲተላለፍ yeah ይካሄዳል።
ዛሬ ማታ ነው እና ባሎንዶር ለቤንዜማ ነው እየተባለ ነው።
እድል አለው ያሉት ነው።
አዎ፣ በነገራችን ላይ ያው የዘንድሮ ባሎንዶር ኢትዮጵያ የለም ተወካይ እና ውጤቱን እንግዲህ ማታ እናውቃለን። ግን የሜሲና ክርስቲያኖ ሮናልዶ በኋላ እንግዲህ ከስንት ዓመት በኋላ
አዲስ ፊት ነው ያለን፣
አዲስ ፊት ልናይ ነው ማለታችን አይቀርም። በተረፈ ግን ዣቪ bench ላይ ጋቪን ለምን አደረገው ያልገባኝ ነገር እሱ ነው። እሱ እንኳን bench ነበረ ጋቪ እና ጥሩ technician ተጫዋች ነው እና ለምን bench ታደርገዋለህ? Why አንዳንዴ
ዲዮንግም እኮ ወንበር አሟቂ ይሆናል አይደል? ያ ሁሉ የተባለለት ዲዮንግም እኮ ወንበር አሟቂ ቀስ እያለ እኮ ወደ ወንበር እየወረደ ነው። አስገራሚ እየሆነ ነው።
እና አስገራሚ ሆኗል። እና ዣቪ ምልህ የቻምፒየንስ ሊግ አደጋ ላይ ነው ያለው። ኤል ክላሲኮ ተሸነፈ።
አሁን አደጋ ነው ያለው። በተረፈ ግን ፔናልቲዋ ግን አጨቃጫቂ ናት ለሪያል ማድሪድ።
በጣም soft።
አንደኛ soft ነው፣ ሁለተኛ ደግሞ off ም ነበር እንጂ አሁን የእንትን አይነት የቅድም አይነት ከኋላ step ሲመለሱ off ም ነበር እና ለምን VAR እንቅስቃሴው ከሄደ በኋላ ተጠርቶ በዚህ ላይ ደግሞ soft ለነ ፔናልቲ ማሰጠት አግባብ አይመስለኝም፣ ትክክል አይመስለኝም። ግን ዣቪ ግን አደጋ ላይ ያለ ይመስላል። ምክንያቱም
እንግዲህ ከቻምፒየንስ ሊግ ከወጣ የፋይናንስ ቀውስ አለ በትልቁ የሚነሳ።
ቻምፒየንስ ሊግ ከወጣ
ያ ወደ ኤሮፓ ሊግ ነው የምትሄደው፣ እሱም አለ ገና። ከዛ ውጭ ደግሞ ላሊጋው ላይ ፈጣን የሆነ ነገር እንዲያመጣ ይጠበቃል። ይሄም ከፋይናንስ ጋር ይያያዛል። አረ ነው እንግዲህ እንዴት እንደሚሆን ጥያቄው። ያው ዞሮ ሻምፒዮንስ ሊግ ተሳትፎ ማድረግ መቼም በፍጥነት ከሱ ትልቅ ዋንጫ የሚጠብቁ ከሆነ እገረማለሁ በዚህ ፍጥነት። ግን ብዙዎቻችን ስንል የነበረው እንደውም ቀድሟል አይደል? የእሱ ጥሩ ነገርን ማየት ባርሴሎና ቤት በጣም ፈጥኗል። ጥያቄው ግን ከማድሪድ ጋር ሲሆን እንዳልኩ ቻምፒየንስ ሊግ ላይ ተሳትፎ ስታደርግ ማለፍ ካልቻልክ ያው ይዞ የሚመጣው ጥያቄ አለ እንዳልከው።
ግን አንቸሎቲ ግን እኔ አንዳንዴ ግራ ነው የሚገባኝ። አንቸሎቲ team ምልህ ጎበዝ ናቸው ሲሰሩ። የአሁኑ ሪያል ማድሪድን ይዘው ግን ሁሌ አላምነውም፣ team ኡን ያሸንፋል ብዬ እምነት የለኝም። 100% እርግጠኛ ሆኜ አይደለም የማየው፣ ግን ያሸንፋል፣ ግን ያሸንፋል። እኔ በጣም የሚገርመኝ ምልህ በቃ እንትን ሆነዋል፣ ደንበኛ የምልህ
የልምድና የውጤት በቃ የልምድና የውጤት ቡድን ሆኗል። በቃ ውጤት ላይ መሰረት አድርጎ ነው የሚወጣው።
አዎ፣ ለዚህም ነው አሁን እኮ እነዚህን መሀል ያሉትን አዛውንቶቹን ለመቀየር አልፈለጉም። አሁንም ልጆቹ service በደንብ እየሰጡ ነው። በእርግጥም አሁን ሳየው ያለፈ ያለፈ ያለፈው እንደተመለከትኩት የአሁን እኮ ቻምፒየንስ ሊግ ዴቭ ቀላል ግምት የምትሰጠው አለ ሪያል ማድሪድ።
ሪያል ማድሪድ ያ ተመሳሳይ ነው፣ በድጋሚ ተመሳሳይ።
ቀላል እንዴ፣ ቀላል ደግሞ እንትን ነው እንጂ በትላልቅ ጨዋታ ላይ ተጫዋቾቹን አእምሯቸውን ላይ መስራት ያውቁበታል ሰው፣ እንደዛ ይመስለኛል። ትላልቅ ጨዋታ አሁን እንደዚህ አሁን ኤል ክላሲኮ፣ ቻምፒየንስ ሊግ ሩብ ፍጻሜ፣ ጥሎ ማለፍ አምና እኮ በተአምር ነው ዋንጫውን የበሉት፣ በተአምር ነው የበሉት ያገኙት። ምልህ አሁን የሊቨርፑል 1-0 ወጡ እንጂ ተቀጥቅጠዋል 90 ደቂቃ።
ሊቨርፑል፣ ሲቲ፣ ፓሪስ፣
ሲቲ፣ ፓሪስ ሰን ዠርመን ግን አሸናፊ ሆኑ፣ ዋንጫውንም በሉ። እንደውም እሳቸው አሁን ኮከብ አሰልጣኝ ባሎንዶር እሳቸው ነው የሚባሉት እርግጥ።
ያለ ጥርጥር፣ ያለ ጥርጥር።
አዎ። ስለዚህ በአንጻሩ ግን የኤቨርተኑን አንቸሎቲ ደግሞ አስባቸው።
ስትወዳቸው የኤቨርተኑንም አንቸሎቲ በደንብ ነው የምትወዳቸው።
ለምን?
አሉ ነው እንግዲህ እግር ኳስ ያው በገንዘብ ሲሆንና ሳይሆን እያልክ ሁል ጊዜም የምትለው ነጥብ ስላለ እውነት ነው። አይበቃንም፣ ይበቃን ይሻላል። እንግዲህ ክቡራትና ክቡራን እንግዲህ ብስራት ላይ ነበረን፣ እንዲሁ ዩቲዩብ ላይ ነበረን። ለሰጣችሁን ጊዜ ከልብ ነው የምናመሰግነው። እንመጣለን እንግዲህ በየቀኑ እንዲህ እየኮመኮምን ነው። እኛም ደስ እያለን እየተዝናና ነው። Like like አድርጉ። ቻው ብያለሁ። ቻው ብያለሁ አድማጮች። Bye.
Bye.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።